ጤና ይስጥልን። ይህ ኢሳት ዲጂታል ነው። አጫጭር ዜናዎች የሚቀርቡበት የአየር ጊዜ ላይ እንገኛለን። ተመልካቾቻችን ዜናውን like፣ share እና subscribe እንድታደርጉ በአክብሮት እንጠይቃለን። ደረጀ ይልማ ነኝ። የሀገርን ሰላም ለማጽናት ሁሉም ዜጋ ከመንግስት ጎን ሊቆም ይገባል። የዜጎችን በሰላም ወጥቶ መግባት፣ በሰላም ተንቀሳቅሶ የመስራት ጉዳይ ማረጋገጥ የመንግስት ተቀዳሚ ሚናና ተግባር ነው። እያንዳንዱ ዜጋም እንደዚሁ ሰላም የማስጠበቅ ኃላፊነት አለበት። እያንዳንዱ ዜጋ ቀየው ሰላም እንዲሆን ባበረከተው ልክ ሰላም ሊረጋገጥ እንደሚችል የሚያስተውለው ወደ ኋላ ሄዶ በሰላም ውስጥ የቆዩ የዓለም ሀገራትና ሕዝቦች ያስመዘገቡትን ለውጥ ሲረዳ ነው። እነዚያ ሀገሮች ይህንን ሲያደርጉ ግን ሁሉም ነገር አልጋ በአልጋ ሆኖ አይደለም። በእነዚህ ሀገራት አልፎ አልፎ የውስጥ መጋጨት ቢኖርም በመነጋገርና በመወያየት ችግሮቻቸውን መፍታት ችለዋል። ውረድ እንውረድ ማንንም ጠቅሞ አያውቅም። ሕይወት ይቀጥፋል፣ አካል ያጎድላል፣ ንብረት ያወድማል። ይህንን የጠብ መንገድ የመረጡ አሁንም ችግር ውስጥ ናቸው። ኢትዮጵያውያን ሰላምን ለማጽናት በጋራ ሊቆሙ ይገባል ስንል በጉዳዩ ዙሪያ የሙያተኞችን ሀሳብ አካተን በምሽት የዜና ስርጭታችን እንቀርባለን። ኢትዮጵያ የትምህርት ስርዓቱን ለማዘመን እየተጋች ነው ተባለ። በ2017 የትምህርት ዘመን የተሰጠውን የ12ኛ ክፍል ማጠናቀቂያ ፈተና ከወሰዱ 581,905 ተማሪዎች መካከል 50 በመቶና በላይ ውጤት ያገኙ ተማሪዎች 48,929 ወይም 8.4% ብቻ መሆናቸውን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ገልጸዋል። ሚኒስትሩ ይህን የገለጹት የ2017 ዓ.ም የ12ኛን ክፍል ማጠናቀቂያ ፈተና ውጤት አስመልክተው መግለጫ በሰጡበት ወቅት ነው። በዚህም ሚኒስትሩ ባለፈው ዓመት አማካይ ውጤት 29.7 እንደነበር አስታውሰው ዘንድሮ 31.67% ሆኖ ተመዝግቧል ነው ያሉት። የአዲስ አበባ ከተማ አስተዳደር፣ የሐረሪና የአማራ ክልሎች ከፍተኛ የተማሪ ቁጥር ያሳለፉ ናቸው ብለዋል። የ2017 ዓ.ም ከፍተኛ ውጤት በተፈጥሮ ሳይንስ የተመዘገበ መሆኑን ጠቅሰው 591 ከ600 ነጥብ በዶዶላ ኢፋቦሩ ትምህርት ቤት የሚማር ወንድ ተማሪ ውጤቱን ማስመዝገቡን አመልክተዋል። ከሴት ተማሪዎችን መካከል ከፍተኛ ውጤት በተመሳሳይ በተፈጥሮ ሳይንስ የተመዘገበ ሲሆን 579 ከ600 በማምጣት የብስራተ ገብርኤል ትምህርት ቤት ተማሪ የሆነችው ውጤቱን ማስመዝገቧ ተጠቁሟል። ከአምናው አፈጻጸም ጋር ሲነጻጸር 114 ትምህርት ቤቶች ተማሪ በማሳለፍ ዘንድሮ መሻሻል የታየ ሲሆን 1249 ትምህርት ቤቶች ምንም ተማሪ ሳያሳልፉ መቅረታቸው በሚኒስትሩ ተጠቅሷል። ይህንን ተከትሎ ኢሳት ነፃ የሕዝብ ሚዲያ የስርዓተ ትምህርት ባለሙያዎችን አነጋግሯል። የባለሙያዎቹን አስተያየት የያዘው የዚህ ዜና ዝርዝር በምሽት የዜና ስርጭታችን ይጠብቁም። በአዲስ አበባ ከተማ የሚከፈቱ የትኩስ መጠጥና ምግብ አገልግሎት ሰጪ ተቋማት የመገልገያ ቁሳቁስ አያሟሉም ሲሉ ተጠቃሚዎች ቅሬታ አቀረቡ። በምግብና ምግብ ነክ አገልግሎቶች ላይ የሚሰሩ ተቋማት ጤናማ የሆነ አገልግሎት እንዲሰጡ ከሚያስገድደው መመሪያ በዘለለ በዚህ ጉዳይ ላይ ቁጥጥር የሚያደርገው የአዲስ አበባ ምግብና መድኃኒት ባለስልጣን ይህን ችግር በሚመለከት ምን እየሰራ እንደሆነ ጠይቀናል። የአዲስ አበባ ምግብና መድኃኒት ባለስልጣን በ11 ክፍለ ከተሞች ቅርንጫፍ እንዳለውና በ36 ወረዳ ክላስተሮች ቁጥጥር እንደሚያካሂድ የተናገሩት የባለስልጣኑ የምግብና ጤና ነክ ተቋማት ቁጥጥር ዳይሬክተር እስጢፋኖስ ጌታቸው የበይነ መረብ የንግድ ፈቃድ አሰጣጥ ስርዓት ተግዳሮት እንደሆነባቸው ገልጸዋል። አሰራሩ ስለምን ተግዳሮት ሆነባቸው? ችግሩን ለመቅረፍስ የተወሰደ መፍትሄ እርምጃስ አለ ወይ? በምሽት የዜና እወጃችን ዳይሬክተሩ ምላሽ ይሰጡበታል። ይጠብቁን። በመላ ኢትዮጵያ ትልልቅና አነስተኛ ከተሞች እንዲሁም የገጠር አካባቢዎች ጭምር የማጭበርበርና የስርቆት ወንጀሎች ይፈጸማሉ። በልዩ ልዩ ዘዴዎች የሚፈጸሙ የስርቆትና የዘረፋ ወንጀሎች በድርጊቱ ፈጻሚዎች የሚወጣላቸውን መጠሪያ ብዙ ነው።
ቦሩጣይ፣ ሰተቴ፣ ቁጭ በሉና ሌሎች የሌብነትና የማጭበርበር ተግባራት የድርጊቱን ፈጻሚዎችና የማታለያ አይነቶች እንደሚያመላክቱ ቀደም ባሉ ጊዜያት በፖሊስ ቁጥጥር ስር የዋሉ ሌቦች በሚዲያ ቀርበው ከሰጧቸው ማብራሪያዎች ሰምተናል። እነሆ አሁን ላይ በአፍሪካ ርዕሰ ከተማ አዲስ አበባ ሿሿ የተሰኘው የማጭበርበርና የስርቆት ወንጀል እየተበራከተ መምጣቱን የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ ለኢሳት ነግረዋል። ለመሆኑ ሿሿ እንደምን ያለ የስርቆትና ማጭበርበሪያ ዘዴ ነው? ፖሊስ እየተበራከተ የመጣውን ይህን መሰል ድርጊት ለመከላከልና ለመቆጣጠር ምን እርምጃ እየወሰደ ነው? በምሽቱ የ1 ሰዓት ተኩል ዜና እወጃችን ይጠብቁን። ከባህር ማዶ የዜና ምንጮች ካገኘናቸው ዘገባዎች መካከል ደግሞ እሁድ ዕለት በመሃል ለንደን ስደተኞችን የሚቃወሙ 150 ሺህ የሚሆኑ ሰልፈኞች Unite the Kingdom በሚል ያካሄዱትን ትዕይንተ ህዝብ ይዘናል። ሰልፉ ቶሚ ሮቢንሰን በሚባሉ የቀኝ ዘመም የፖለቲካ ተሟጋች የተዘጋጀ ነው። ጳጉሜን 5 ቀን 2017 በዩታህ ቫሊ ዩኒቨርሲቲ ግቢ ውስጥ 300 ሺህ ከሚሆኑ ደጋፊዎቻቸው ፊት ንግግር ሲያደርጉ በተተኮሰባቸው ጥይት ሕይወታቸው ያለፈው ቻርሊ ከርክ ቀኝ ዘመም ነበሩ። በአሜሪካና በአውሮፓ እየተስፋፋና እያደገ የመጣው መጤ ጠል ባህል አሳሳቢ ደረጃ ላይ እየደረሰ ነው። ድርጊቱ በነፃነትና በዲሞክራሲ ስርዓት ላይ ያንዣበበ አደጋ ነው እየተባለም ይገኛል። እንደዚህ ያለው ቀውስ በኢኮኖሚ ባደጉ፣ በቴክኖሎጂ በገዘፉ ሀገራት ላይ ተባብሶ ቀጥሏል። በህዝቦቹ መካከል እየሰፋ የመጣው የኑሮ ደረጃ ልዩነት አሜሪካንን ወደ አላስፈላጊ ሁኔታ እየወሰዳት ነውም ተብሏል። እንዴት? በምሽት ዜናችን በዝርዝር ይቀርባል። ቻይናና አሜሪካ የዓለም ቁንጮ ለመሆን በሁሉም መስክ እየተፎካከሩ ነው። እስካሁን ባለው መረጃ መሰረት በጥቅል ሀገራዊ ምርት አሜሪካ ቀዳሚ ስትሆን ቻይና በሁለተኛነት እየተከተለች ነው። በዚህ ፈጣን ኢኮኖሚ እድገቷ ግን በቅርብ ጊዜ አሜሪካንን ትበልጣለች እየተባለ ነው። በቅርቡ ቻይና ባካሄደችው የ80ኛ ዓመት የድል በዓል ወታደራዊ ትርኢት ላይ የደረሰችበትን ደረጃ ለመላው ዓለም ለማሳየት ትልቅ ዕድል አግኝታለች። ይበልጡን ደግሞ ለአሜሪካ አሜሪካ ከቻይና በኩል ሊያጋጥማት የሚችለውን የኢኮኖሚ ፉክክር ለማደናቀፍ በማሰብ የተለያዩ እርምጃዎችን በመውሰድ ላይ ትገኛለች። የመጀመሪያው በቻይና ላይ ንግድ ታሪፍ መጨመር ሲሆን፣ ሁለተኛው ቻይና የላትም ተብሎ በሚታሰበው የቺፕስ ቴክኖሎጂ ላይ ማዕቀብ ማድረግ ነው። በሀገሪቱ መካከል ያለው ወሳኝ ፍጥጫ በ artificial intelligence ማን ቀዳሚ ይሆናል የሚል ነው። ምላሹን ምሽት ላይ ይዘን እንቀርባለን። ተመልካቾቻችን፣ ዜናው ተጠናቋል። ደረጀ ይልማ ነበርኩ። Like፣ share እና subscribe ማድረጋችሁን እንዳትዘነጉ። ሰናይ ጊዜ።